ደሴቶቹ የሚመጡት ታቦታት አንደኛው የዚህ የደብረ ገሊላ አቡነ ተክለ ሃይማኖትና ካህናተ ሰማይ ታቦታት ናቸው።
አጅበን መጣን ታቦተ
እኛ መጀመሪያ ስንመጣ የዛሬ 12 ዓመት ነበር የመጣ ነው። ከ12 ዓመት በፊት ስንመጣ አራት ሰዎች ነበርን እዚህ ቦታ ላይ ልናነግስ የመጣ ነው። ስንመጣ አንድ እዚሁ የዝዋይ ልጅ ጋብዞን ስንመጣ በጣም የሚያሳዝን ነገር አራት ሰው ሆነን ታቦት ያወጣ ነው። በታንኳ ነበረ የምንሄደው የነበር ነው። ከዛ በኋላ የነበሩን ጓደኞቼን አሰባስበን በሚቀጥለው ዓመት በሚኒባስ እንዲህ እንዲህ እያልን እስከ ዛሬ ድረስ ከአሁን ድረስ እንዳለው እንደምታየው እንዲህ ሁላ ሰው የበዛ እንዳይመስል አራት ሰዎች ከነበርን ጀምሮ 12 እንዲህ እንዲህ እያልን እየሰፋን ግማሽ እዛ ግማሽ እዚህ እየሆንን በጣም ተስፋፍተን ያለነው።
ባቱ ከተማ ሀራ ደንበር ላይ የሚከበረው የጥምቀትና የከተራ በዓል በአይነቱ ትንሽ ለየት ያለ ነው። በውሃ ላይ የሚከበር ነው። ከሁለት ደሴቶች ታቦታትን አጅበን ወደ ሐይቁ ደቡባዊ ዳርቻ የምንሄድበት ጉዞ በአይነቱ ለየት ያለና ብዙዎች ያላዩት ወደፊት ብዙ የሚሰራበት የሚችል የቱሪስት መስህብ ነው። ታቦቱም የሚሄደው በሞተር ጀልባ ሳይሆን በ normal በእንጨት ጀልባ እየተቀዘፈ ነው የሚሄደው። ያ ትንሽ ደቂቃ ይወስዳል። አንዳንድ ጊዜ እንደውም የሚገርመው የስዕለት በትንንሽዬዋ በሆፌ ነው እኛ የምንላት፣ በእርሷ የሚሄዱ ሰዎች አሉ። በብዙ ልምድ በብዙ አመት በዚህ ይሄ ሞተር ቅርብ ጊዜ የመጣ ነገር ስለሆነ ብዙ አመት የተጠቀሙበት ነገር ስለሆነ አንተ እንደምትፈራው አይደለም። እነሱ እንዳያቸው ቀለል አድርገው ነው የሚነዱትና። ሁለተኛው ደግሞ አሁን ሌላኛውን ታቦት የተቀበልንበት ደብረ ሲና የምንለው ደሴት አለ። ታቦታቱ ሲገናኙ ያሉት moment ትንሽ ካሉት ለየት ያደርገዋል። ጀልባዎች እሱን በማጀብ ነው የሚሄዱት። በባህላዊ ታንኳም አሁንም ደግሞ በሞተር ጀልባ እንደምታየው የከተማው ሕዝብ በነቂስ ወጥቶ ነው የሚያከብረው።
ኢየሱስ ክርስቶስ የተጠመቀው በባሕረ ዮርዳኖስ ከሆነ፣ በሐይቅ ከሆነ፣ እኛ ደግሞ ተፈጥሯዊ ሐይቅ አለን። ከደሴት የሚመጡ ታቦታት እናንተም እንዳያችሁት እንደተመለከታችሁት አስጨናቂና አስቸጋሪ ይመስላል ለሰው ሰውኛው። በተለይ በእንጨት ጀልባ ሲኬድ ማዕበሉ ሲነሳ፣ ነፋሳቱ ሲነፍሱ፣ የእንጨት ጀልባ ወደ ላይ ወደ ታች ሲል ውሃ ከስር ይሰርጋል። ከባድ ነው፣ ፈታኝ ነው። ግን እግዚአብሔርን የያዘ ታቦታቱ አሉ። በታቦታቱ ላይ ያለው ደግሞ የእግዚአብሔር ቃል ነው። እግዚአብሔር ያሻግራልና ሁሉንም ነገር ፈተናውን ተቋቁመን እንድንሻገር በዓሉን እንድናከብር እግዚአብሔር ለፈተና አልዳረገንም። ማንም ሰው ተጎድቶ አያውቅም በዚህ መንገድ። ስለዚህ በልዩ ስነ ስርዓት፣ በልዩ መንፈሳዊ ስነ ስርዓት ይከበራል። ይሄኛው ሐይቅ ውስጥ መሆኑ ነው እንጂ በየብስ ላይ ታቦታት ሲሄዱ ሲገናኙ ሰላምታ ይሰጣጣሉ። ታሪካዊ ዳራውና መነሻው ዮሐንስና ኢየሱስ ክርስቶስ ሲገናኙ ኢየሱስ ክርስቶስ ሰላምታ ሰጥቶታል፣ ዮሐንስ ደግሞ ሰግደዋል። ያ ነው ታሪካዊ መነሻው። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ይላል። ስለዚህ እውነትና ቅንነት፣ ሰላምና እውነት ተገናኙ ተብሎ ተጽፏልና ቅዱስ ዮሐንስ ለኢየሱስ ክርስቶስ ሰግደዋል።
አጅበን መጣን ታቦተ ኩነኔ ብላችሁ ተቀበሉን። በእግዚአብሔር ጣቶች እልል እልል ተገልጦ ትእዛዙ
ሐይቅ ውስጥ መሆኑ ነው እንጂ በየብስ ላይ ታቦታት ሲሄዱ ሲገናኙ ሰላምታ ይሰጣጣሉ። ታሪካዊ ዳራውና መነሻው ዮሐንስና ኢየሱስ ክርስቶስ ሲገናኙ ኢየሱስ ክርስቶስ ሰላምታ ሰጥቶታል፣ ዮሐንስ ደግሞ ሰግደዋል። ያ ነው ታሪካዊ መነሻው። ሳሂል ወርት ተራከብ ጽድቅ ወሰላም ተሰአማ ይላል። ስለዚህ እውነትና ቅንነት፣ ሰላምና እውነት ተገናኙ ተብሎ ተጽፏልና ቅዱስ ዮሐንስ ለኢየሱስ ክርስቶስ ሰግደዋል።
እግዚአብሔር ስም የተጻፈበት እልል አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉ።
እናንተ ትናንትና አምጥታችኋል፣ እኛ ደግሞ ወደ መንበረ ክብራቸው ዛሬ መልሰናል።
አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ኩን እልል ብላችሁ